እና ብዙ ሰው አንገቱ ላይ ማዕተብ ስላለ ብቻ ኦርቶዶክስ የሆነ ይመስለዋል። በጣም ብዙ ሰው ማርያም ታማልዳለች ስላለ ብቻ ኦርቶዶክስ የሆነ ይመስለዋል። እጅ የለን፣ እጃችን እንዲህ ስንዘረጋ መቀበያ ነው፣ እንዲህ ስናደርግ መስጫ ነው። ስለዚህ ሰው በተፈጥሮ ብቻውን እንዲኖር አይደለም እግዚአብሔር የፈጠረው። ለዚህ ነው በምዕራቡ ዓለም በጣም በተመቸ ኑሮ ጥሩ ደሞዝ እያገኙ፣ ጥሩ ቤት እየኖሩ፣ ጥሩ እየበሉ፣ ጥሩ እየጠጡ፣ ጥሩ ስራ እየሰሩ፣ ጥሩ መኪና እየነዱ ድንገት ከፎቅ ላይ ራሳቸውን ፈትፍተው ይገላሉ።
አምላካችን ልዑል እግዚአብሔር ሆይ፣ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚች ሰዓት ስላደረስከን፣ ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሆንልን። አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። የሰው ልጆች ሁሉ መዳንና ነፃነት በማኅፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን አምላካችን እግዚአብሔር ይሳልብን። እንደ እግዚአብሔር ፈቃድ ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ ኦርቶዶክሳዊነት የሚል ይሆናል። በዚህ ርዕስ እግዚአብሔር ያስተምረናል። ርዕሱን የመረጥንበትን ምክንያት ወደ ኋላ እናነሳለን። ዞሮ ዞሮ ሁልጊዜ ልንማረው የሚገባ ነው። እያንዳንዳችን ኦርቶዶክሳዊነት ማለት ምን ማለት እንደሆነ በሚገባ ከተረዳ ነው፣ ካወቅ ነው፣ ቤተ ክርስቲያን ደጋግማ እንደምትናገረው በጠላት ሐሳብ አንነጠቅም። በትክክል ከገባን፣ የኦርቶዶክሳዊነት መንፈሱን ከተረዳ ነው፣ አለመነጠቅ ብቻ ሳይሆን ሊበራል ክርስቲያኖችም ሆነን አንኖርም። ክርስትና በዓለም ላይ በጣም ትልልቅ ጠላት የሆኑበት ርዕዮተ ዓለሞች አሉ። እነዚህ ርዕዮተ ዓለሞች በሁለት መርህ የሚመሩ ናቸው። ሌሎቹ ቅርንጫፎች ናቸው። እነዚህ ሁለት መርሆች ሊበራሊዝም እና individualism ናቸው። ግለኝነትና ለዘብተኝነት። ዓለም እየተቀበለው ያለ ክርስትናን በጥልቀት ለመኖር ሳይሆን ስሙን ብቻ እየጠሩ ላይ ላዩን የመኖር አይነት ሕይወት እንዲለምድ ዓለም እየጋበዘ ነው። ለምሳሌ ይህንን በዓል እንኳን ለማክበር ረጅም ርቀት አቋርጠው የሚመጡ ወገኖቻችን አሉ። በመምጣታቸው ቤተክርስቲያን ደስ ይላታል። ግን ማህሌታውያኑ ዋዜማ ቆመው ሲያድሩ እነሱ ሌሊት ሲጨፍሩ ያድራሉ። የሚገርመው መጨፈር ብቻ ሳይሆን ጠዋት ይረፍድባቸዋል። ከበዓሉ ጋር ሳይገናኙ መጥተው ይሄዳሉ። ይሄ ሊበራል ኦርቶዶክስነት ነው። እና ብዙ ሰው አንገቱ ላይ ማዕተብ ስላለ ብቻ ኦርቶዶክስ የሆነ ይመስለዋል። በጣም ብዙ ሰው ማርያም ታማልዳለች ስላለ ብቻ ኦርቶዶክስ የሆነ ይመስለዋል። ወይ ደግሞ ጠዋት ጠዋት በስራ ሲሄድ በዚህ በመቅደሱ በኩል ሲያልፍ ፊቱን ዞር አድርጎ ስለተሳለመ ብቻ ኦርቶዶክስ የሆነ ይመስለዋል። ኦርቶዶክሳዊነት ምንድን ነው? እንዴት ነው ኦርቶዶክሳዊነትን መለማመድ ያለብን? የዚህ የሊበራሊዝም ትልቁ አደጋው መልመዳችን ብቻ አይደለም፣ ለግለኝነት ይዳርገናል። ብቸኝነትን እንለምዳለን። ልክ እንደ ምዕራባውያኑ በር ዘግቶ ራስን ብቻ እያደመጡ ከተፈጥሯዊ
የሰው ልጆች ሕይወት የአኗኗር ዘይቤ ተላቀን እንድንኖር ያደርገናል። ግለኝነት ለተፈጥሮ ምቹ አይደለም። ሰው እግዚአብሔር ሲፈጥረው ብቻውን እንዲኖር አድርጎ አይደለም የፈጠረው። ራሱ አምላካችን ሰው ብቻውን ይሆን ዘንድ መልካም አይደለም ነው ያለው። ይሄንን ቃል ስለ ትዳር ብቻ የተናገረው አይደለም። ሰው ብቻውን መኖር እንዲችል ሆኖ ያልተፈጠረ ስለሆነ ነው። ሰውነቶቻችን፣ ሕዋሳቶቻችን ምስክሮች ናቸው። ጆሮ አለና ጆሮ ስራው ምንድን ነው? መስማት ነው። ስለዚህ ጆሮ ተናጋሪ ይፈልጋል ማለት ነው። ዓይን አለን። ዓይን ስራው ምንድን ነው? ማየት። ዓይናችን የሚታይ ይፈልጋል ማለት ነው። እግር አለን። እግር መራመጃ ነው። እግራችን ሲራመድ ወደምንሄድበት ሌላ አካል፣ የምንደርስበት አካል ይፈልጋል ማለት ነው። እጅ የለን። እጃችን እንዲህ ስንዘረጋ መቀበያ ነው፣ እንዲህ ስናደርግ መስጫ ነው። ስለዚህ ሰው በተፈጥሮ ብቻውን እንዲኖር አይደለም እግዚአብሔር የፈጠረው። ለዚህ ነው በምዕራቡ ዓለም በጣም በተመቸ ኑሮ ጥሩ ደሞዝ እያገኙ፣ ጥሩ ቤት እየኖሩ፣ ጥሩ እየበሉ፣ ጥሩ እየጠጡ፣ ጥሩ ስራ እየሰሩ፣ ጥሩ መኪና እየነዱ ድንገት ከፎቅ ላይ ራሳቸውን ፈጥፍጠው ይገላሉ። Stress እያስጨነቃቸው። ምክንያቱም በምዕራቡ ዓለም በሬዲዮ፣ ሬዲዮ እንኳን ጎረቤት ከፍ አድርጎ መክፈት አይችልም። እኛ ሀገር ደረት እየተመታ ይለቀሳል። እንደምታዩት ለቅሶ ሲገጥም፣ ሰርግ ሲገጥም በማይክራፎን ይጨፈራል፣ ይዘመራል። እና የሚሰማውም አይረበሽም ኢትዮጵያዊ ስለሆነ። በውጭ ዓለም ግን ሬዲዮ እንኳን ድንገት ግድግዳውን አልፎ ሌላ ከገባ 911 ነው የሚደውለው። ያለ ምክንያት የማልፈልገውን ዜና ወደ ጆሮ ያመጣ ብሎ ሊከስ ይችላል። ይህንን system የለመደ ዓለም ረፍት ሊያገኝ አልቻለም። እና ኦርቶዶክሳዊነት እነዚህ ሁለቱ በትልቁ ጠላቶቹ ናቸው። በትክክል እንዳንኖረው ሕይወቱን። ምንድን ነው ኦርቶዶክሳዊነት? ከዛ አስቀድሞ የክርስትናችን ገላጭ ክርስቶስ ነው። ክርስቶስ የክርስትና ገላጭ ነው። ክርስትና የነበረ ነው። ከብልየቱ ነው ያደሰው ክርስቶስ። እግዚአብሔር ሰውን ሲፈጥር ጀምሮ አምልኮተ እግዚአብሔር ነበረ። ድንገት ወደዚህ ዓለም ብቅ እንዳሉ እና የሆነ እምነት እንደሚመሰረቱ አካላት አይደለም ክርስቶስ የተገለጠው። የወደቀውን የሰው ልጅ ለማንሳት ነው። አለ ነበረ፣ ሰው ወድቋል፣ ሊጠግነው ነው የመጣው። አለ ነበረ አምልኮ፣ እግዚአብሔርን ማምለክ። የአምልኮ ሕይወት ግን የባሪያ ኑሮ ስለሆነ በልጅነት ሊያድሰው ነው እግዚአብሔር ክርስቶስ የተገለጠው። እና ክርስቶስ የእምነት መስራች ሳይሆን ገላጭ ነው። ገለጠልን፣ አድሶ አክሞ ሞት ይገጥመው የነበረውን አገልግሎት ትንሣኤ ሰጥቶ ገለጠልን። ሊቃውንት በዚህ በማቴዎስ ወንጌል ተጽፎ የምናገኘውን የቅዱስ ጴጥሮስን አማት በሽተኛ የነበረችው ጌታችን ወደ ቤት ገብቶ ከንዳዷ ፈወሳት ይላል። ንዳድ ነበረባት። ይህ ንዳድ የሚፈውስላት ባለመድኃኒት አላገኘችም። ነገር ግን ከንዳዷ ከፈወሳት በኋላ መጽሐፍ ምን ይላል? ተነስታም አገለገለቻቸው ይላል። እስቲ በሉት ይሄን ቃል፣ ተነስታም በሉ እስቲ፣ አገለገለቻቸው። ተነስታ ምን አለቻቸው? ክርስቶስና ደቀ መዛሙርቱን አገለገለቻቸው። ይህንን መጽሐፍ ሲተረጉሙ ሊቃውንት ምን ይላሉ? ያቺ አማተ ጴጥሮስ ቤተ ክርስቲያን ናት ይላሉ። ነበረች፣ ታማ ነበረ፣ ንዳድ ነበረባት። ንዳዱ ምንድን ነው?
መስዋዕተ ኦሪት መሰዋት፣ ስብ ማጤስ፣ ተመልሶ ሊቆም የማይችለውን የኦሪቱን በግ ማረድ ነበረ። አሁን ግን ክርስቶስ መጣና ንዳዷን ፈወሰላት ማለት ስብ ማጤሷን አስወገደላት፣ መስዋዕተ ኦሪቱን አስወገደላት፣ ራሱ መስዋዕት ሆነላት። ተነስታ ክርስቶስንና ቅዱሳንን አገለገለቻቸው። የቤተ ክርስቲያን ሕይወት ይሄ ነው። ታዲያ ክርስቶስ ከገለጠው በኋላ ክርስቶስ እንደገለጠው ጀምሮ ኦርቶዶክሳዊ ሕይወት ማለት የእውነት ሕይወት ራሱ ክርስቶስ ያሳየን ትክክለኛው ክርስትና ከክርስቶስ ዘመን ጀምሮ ፈተናዎች ነበሩበት። አይሁድ ትልቁ ፈተናዎቹ ነበሩ። ጸሐፍተ ፈሪሳውያን ፈተናዎቹ ነበሩ። ኤስያውያን የሚባሉ አሉ፣ ፈተናዎቹ ነበሩ። ሰዱቃውያን ነበሩ፣ ፈተናዎቹ ነበሩ። የክርስትና ትምህርት ተቃዋሚዎች ሆነው የበቀሉ ናቸው። ክርስቶስ ራሱ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትክዳላችሁ ያላቸው ናቸው። ክርስትናውን እየጠቀሱ የሚሞግቱ፣ ከብሉይ ኪዳን መጻሕፍት እየጠቀሱ በእነሱ ፍላጎት በእነሱ መንገድ እየጠቀሱ ክርስትናውን የሚጣሉ ነበሩ። ነገር ግን ክርስቶስ የገለጠውን እውነት ሊሸፍኑት አልቻሉም። በዚህ ምክንያት ቤተ ክርስቲያን፣ ክርስቶስ የገለጣት ቤተ ክርስቲያን ከክርስቶስም በኋላ በዘመነ ሐዋርያት በተለያየ መንገድ ሰይጣን መልኩን እየለወጠ ሲፈትናት 400 ዘመን ተጓዘች። በነገራችን ላይ ሰይጣን ቤተ ክርስቲያንን መፈተን አለበት። ምክንያቱም ቤተ ክርስቲያን ስልጣኑን ክርስቶስ መስቀል ላይ ስለነጠቀው የክርስቶስ መንግስት ቤተ ክርስቲያን ስለሆነች ክርስቶስን ስላልቻለው መንግስቱን ቤተ ክርስቲያንን እየታገለ መኖር ተግባሩ ነው። ይታገላል። ባያሸንፋትም ቅሉ ይታገላል። ግን ደግሞ በትግሉ የሚበላው ነፍስ አለ። አያሸንፋትም ሲባል ጭራሹኑ ሰይጣን ውጤታማ አይሆንም ማለት አይደለም። ውጤታማማ እየሆነ እያየነው ነው። በጣም ብዙ ወጣቶችን ትላንት እዚህ ቤት እናያቸው የነበሩ ወጣቶችን በሌላ ስፍራ እያገኘናቸው ነው። ያልጎደለ መሶብ አጠገብ እየኖሩ የተራቡ ኦርቶዶክሳውያንን እያየናቸው ነው። እንጀራ እያላቸው የሚራቡ፣ የሚጠጡት እያላቸው የሚጠሙ እያየን ነው። ታዲያ ሰይጣን መልኩን እየቀየረ ሲፈትናት ኖሮ አራተኛው መቶ ክፍለ ዘመን አካባቢ ደረሰች። 400 ዓመት ከክርስቶስ በኋላ ተጓዘች ቤተክርስቲያን። አራተኛው መቶ ክፍለ ዘመን ላይ በሰይፍ የፈተናት ጠላት፣ በግሪካውያን ፍልስፍናና ጥበብ በሰዎች ፍልስፍና የፈተናት ጠላት ድል እየነሳችው 400ኛው ዓመት አካባቢ ስትደርስ መጽሐፍ ቅዱስን የጨበጡ ታጋዮች ያበቀለባት ሰይጣን እና አርዮስን የመሰሉ የቤተ ክርስቲያን ትምህርት የተማሩ በነገረ መለኮት በስለዋል የሚባሉ ግን ስልጣንና ሆድ ያሸነፋቸው ቤተ ክርስቲያንን በዚህ መንገድ ፈተኗት። ይጠቅሳሉ፣ ግን አዲስ ትምህርት አመጡ። ለቤተ ክርስቲያን እንግዳ፣ ክርስቶስ ካስተማረው ትምህርት እንግዳ የሆነ ለክርስትናው ባዕድ የሆነ አዲስ ትምህርት ግን ክርስቲያኖች ነን ነው የሚሉት። ምኖች ነን ነው የሚሉት? አልሰማችሁ? ክርስቲያኖች ነን ነው የሚሉት። ከክርስትና ውጭ የሆነ ክርስቶስን አምላክነት የማይቀበል ክርስቶስን እንደ ፍጡር የቆጠረ አዲስ ትምህርት አመጡ። ስለዚህ ቤተ ክርስቲያን በጉባኤ ወሰነች። ቤተ ክርስቲያን ህብረት ናት። እስቲ ህብረት ናት በሉ። አዎ፣ ግላዊ አስተሳሰብ የሚራመድባት አይደለችም። ህብረት፣ የሐዋርያት ህብረት። ለዚህ ነው በጸሎት ሃይማኖታችን መጨረሻ ላይ በጣም ልብ ብላችሁ ከሆነ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት፣ ምን ባሏት? በሰበሰቧት፣ ከዘር፣ ከነገድ፣ ከቋንቋ የተዋጁ፣ በጥምቀት አዲስ ክርስቶሳዊ መልክ ገንዘብ ያደረጉ የአዲስ ሰዎች አንድነት ሆና የምትገለጥ ህብረት። ግለኝነት ለኦርቶዶክሳዊት ቤተክርስቲያን ኑፋቄ ነው፣ ክህደት ነው። ህብረት ናት። ያ የሐዋርያት ህብረት አሁን ምን ያሰኛታል? ሲኖዶሳዊት። እስቲ ሲኖዶሳዊት በሉ። አልሰማችሁ? ሲኖዶሳዊት። ሲኖዶሱ የሐዋርያት መንበር ወራሽ ነው፣ ወራሽ ነው። ለምሳሌ ብፁዓን ሊቃነ ጳጳሳት ወደ ጵጵስና ማዕረግ ከፍ ሲሉ በምንኩስና ዘመን እስከ አባታቸው ይጠራሉ። ስማቸው የአባታቸው ስም። ልክ ግን ወደ ጵጵስና ከፍ ሲሉ የአባታቸው ስም አይጻፍም። ለምን? ሐዋርያዊ ተግባር አንብሮተ እድ ወደ ማድረግ፣ እነ ቅዱስ ጴጥሮስ ያገለገሉትን አገልግሎት ከፍ ወደዚህ አገልግሎት ያደጉ ስለሆኑ፣ የሐዋርያው ወራሽ ስለሆኑ አባታቸው ስም አይጠሩ፣ አያችሁ፣ አይጠሩ። ይህን ታውቃላችሁ? ነው አናውቅም። እኛ እኮ አባቶቻችንን አናውቃቸው እና ኦርቶዶክሳዊ መዋቅር ምን እንደሆነ አናውቅም። ብዙ ነገር አናውቅም። ግን እንደው በረድኤተ እግዚአብሔር ነው የምንኖረው እኮ አይደል? በእግዚአብሔር ቸርነት። እና ብዙ ጊዜ እንደምናገረው ማንም ሰው እንደ ለቅሶ ቤት ነፍሮ እየዘገነ ወደፈለገበት የሚወስደን ለዚህ ነው። አድራሻችንን አላወቅነውም። እግዚአብሔር እንድናውቀው ይርዳን። አዎ፣ ሲኖዶሳዊት ህብረት ናት ቤተክርስቲያን። ስለዚህ በኒቅያ የተሰበሰበችው ቤተክርስቲያን፣ ጉባኤ የሰራችው ሐዋርያዊት ቤተክርስቲያን አዲስ ትምህርት ካመጡት ከነ አርዮስ እንክርዳድ፣ ከነ አርዮስ ክህደት፣ ከነ አርዮስ ጥፋት የቤተ ክርስቲያንን ንጽሕና ለመጠበቅ ኦርቶዶክስ የሚል ስያሜ ሰጠው። ኦርቶዶክስ ቃሉ ግሪክ ነው። ኦርቶዶክሳ። እነዚህ ሁለት ቃላቶች ሲጣመሩ right worship፣ right preaching፣ እውነተኛ አምልኮ፣ እውነተኛ ትምህርት፣ ትክክለኛ የክርስቶስን ትምህርት የያዘች፣ ትክክለኛ የሐዋርያትን የአምልኮ ሕይወት፣ የእምነት ሕይወት የያዘች ናት። እንክርዳድ ያልተቀላቀለባት ስንዴ ናት በማለት ኦርቶዶክስ የሚል ስያሜ ሰጠው። ስለዚህ ኦርቶዶክስ ማለት ቀጥተኛ፣ ትክክለኛ፣ እውነተኛ አምልኮተ እግዚአብሔር ማለት ነው። ታዲያ ትርጉሙ ይሄ ከሆነ ኦርቶዶክሳዊነት ምንድን ነው? አንድ ሶስት ነጥቦችን እናያለን። በጣም ሰፊ ነው፣ ብዙ ሀሳብ የምናነሳበት ነው። ግን አንድ ሶስት ነጥቦችን ብቻ በእኛ አእምሮ ልክ መረዳት እንድንችል እናነሳለን። በኦርቶዶክሳዊት ቤተክርስቲያን ትምህርት እንደምታውቁት እምነትና ስራ የማይለያዩ ናቸው። በኦርቶዶክሳዊ ሕይወት እምነት አንድ ሰው አማኝ ብቻ አይደለም የሚሆነው፣ ሰራተኛም ነው። እስኪ ሰራተኛ በሉ። አልሰማኋችሁ? እምነትና ስራ ሁለቱ ተያይዘው ሳይነጣጠሉ በክርስቲያኖች ሕይወት ውስጥ የሚታዩበት ማንነት ነው። እምነትና ስራ ልክ ይሄንን አምፖል መብራት ተመልከቱት፣ ይበራል። ይሄ የሚበራው አምፖል ብርሃን ዝም ብሎ አላመጣም። ምን ምን አለው ይሄ አምፖል የሚበራው? የኃይል ምንጭ ምንድን ነው? ኤሌክትሪክ፣ ውሃ፣ ውሃ፣ ሌላስ? እሳት። እሳትና ውሃ አለው። Fire circuit አለ፣ water circuit አለ። ሁለቱ ናቸው ብርሃን የሚሰጡት። ውሃ ከጎደለው እሳቱ ብቻውን መብራት ሊሆን አይችልም። እሳትም ከጎደለው ውሃው ብቻውን ሊበራ አይችልም። ክርስትናም እንደዚህ ነው። እምነቱ እንደ ውሃ ነው፣ ተግባሩ እንደ እሳት ነው።
ሁለቱ የተዋሃዱበት ሕይወት ነው። ለዚህ ነው ጌታችን ምን አለ? በእኔ የሚያምን አለ እኔ የማደርገውን ያደርጋል። ሲበሉ ይሄ ቃል በእኔ የሚያምን እኔ የማደርገውን ያደርጋል። ክርስቶስ ያለን ይሄን ነው። እምነት ብቻ አላለንም፣ እመኑኝ ብቻ አላለን። በእኔ የሚያምን አለ እኔ የማደርገው ያደርጋል ያደርጋል። ክርስቶስ ከባህሪው ተነስቶ አድርጓል። እኛ ደግሞ እርሱ በሰጠን ጸጋ እናደርጋለን፣ እንሰራለን። እነዚህ ሁለት ነገሮች የማይነጣጠሉበት ሕይወት ነው ኦርቶዶክሳዊነት። አብረው የሚኖሩ ናቸው። ከዚህ አንጻር የክርስትና የኦርቶዶክሳዊ ክርስትና እምነትም ሕይወትም የሚጠበቀው በቤተ ክርስቲያን ነው። በእኛ ለእኛ እናዝም አዛዦች አሉ። የሚጠበቀው በቤተ ክርስቲያን ማንም ሰው የግሉን አይኖርም። ለምሳሌ እኔ ማስተማር ስለምችል እዚያ አውደ ምሕረት ላይ የግሌን ማስተማር አልችልም፣ የኔን አልችልም፣ የቤተ ክርስቲያንን ነው። የቤተ ክርስቲያን። ለዚህ ነው ቅዱስ ጳውሎስ ምን አለ? የገላትያ ምዕመናንን ሲመክራቸው እንዲህ አለ፣ እኛ ከሰበክንላችሁ ወንጌል ውጪ አዲስ ትምህርት የሚያመጣ የሰማይ መልአክ እንኳ ቢሆን የተረገመ ይሁን። የሰማይ መልአክ እንኳ ቢሆን አየህ፣ ታምር አደርጋለሁ የሚለው አይደለም። ዓይኔን አበራልሃለሁ፣ ቡክህ ላይ ገንዘብ ጨምርልሃለሁ፣ እንዲህ አደርግሃለሁ፣ ጓዳን እንዲህ ልልሃለሁ የሚለው አይደለም። የሰማይ መልአክ እንኳ ቢሆን አዲስ ትምህርት ካመጣ አለ ቅዱስ ጳውሎስ የተረገመ ይሁን። አይመጣም እንጂ መልአኩ አይመጣም። የተረገመ ይሁን። የሚጠበቀው እንዲህ ነው ኦርቶዶክሳዊ። ስለዚህ አንድ ሰው ኦርቶዶክሳዊ ነኝ ሲል በቤተ ክርስቲያን ማዕቀፍ ውስጥ የሚኖር ነው። ሕይወቱን ቤተ ክርስቲያን የምትመራለት ማለት ነው። እና ይሄ ኦርቶዶክሳዊነት ምንድን ነው? ሶስት ነጥቦችን አስቀምጠን ከዚያ በኋላ የኦርቶዶክሳዊነት መሰረቶች የትምህርታችን መጠቅለያ ይሆናል። የቤተ ክርስቲያንን ትምህርት አስተውላችሁ ከሆነ አሁን ብዙ ሰው በሰንበትም አርፍዶ ስለሚመጣ ጠዋት ነው ታምረ ማርያም ለመስማት እንደምን የሚመጣ እና ለሶስት ሩብ ጉዳይ ምናምን ስለሚመጣ ብዙ እናቶችም ሕፃናቶቻቸውን ለማቅረብ ስለሚመጡ ቤተ መቅደስ አካባቢ ምስጢር ስለማይሳተፉ ስለማይኖሩት ኦርቶዶክስ ማለት ስለ ታምረ ማርያም ምናምን መኖር ይመስላል። እኔ እዚህ ከተማ አንድ ጊዜ አስታውሳለሁ። የዛሬ 6 ዓመት ምናምን አካባቢ ይመስለኛል አንዲት እህት መጣችና መምህር አለችኝ፣ ቤት አንድ ሰው መንገድ ላይ አገኘኝ አለች እና መንገድ ላይ አገኘኝና ከዛ ማርያምን ሰደበብኝ አለች። ማርያምን ሲሰድብብኝ እኔም የእሱን ኢየሱስ ሰደብኩለት። እንደው የእሷ በሽታ አይከብድም? አያችሁ ምን ያክል ቤተ ክርስቲያንን የምንለካበት መለኪያችን ቱንቢያችን እንኳ እንዴት እንደጠፋብን ተመልከቱ። እና ብዙ ጊዜ ወይ ጠበል አካባቢ ነው የምንመጣው፣ ወረፋ ምን ይዘው ቅዳሴ ጠበል ለመጠጣት እንሰለፋለን፣ ወይ ደግሞ ሌላ ጠበል ለመጠመቅ፣ ወይ ታምረ ማርያም ቅድም እንዳልኳችሁ ለመስማት፣ ከዚያ ደግሞ አናስቀድስም ቅዳሴ የቀደሰውን ካህን እጁን ለመሳም ብቻ ስለምንመጣ ቤተክርስቲያንን እኛ በአፋ ነው የምንለካት፣ በውጪ አናውቃትም። ግን የኦርቶዶክሳዊ ትምህርት መነሻው ምስክርነት ነው፣ መዳረሻው ተስፋ ነው። በምስክርነት ይጀምራል፣ በተስፋ ይደመደማል። ለምሳሌ መጽሐፍ ቅዱሳችንን እንየው። መጽሐፍ ቅዱስ የመጀመሪያው ስትገልጡት ማን ነው የምታገኙት? ምን ይባላል? የመጽሐፍ ቅዱስ የመጀመሪያው ክፍል ኦሪት። በጣም ጥሩ። ኦሪት ዘፍጥረትን ገና እንደገለጣችሁት ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ዛሬ ሌሊት የቆሙት መዝሙር ይሄ ነው። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምስክርነት ነው። ይህ ዓለም መጋቢ ሰራይ እንዳለው፣ ፈጣሪ እንዳለው፣ በዘፈቀደ የተዘረጋ ዓለም እንዳልሆነ፣ አስገኝ እንዳለው በምስክርነት ይጀምራል። በጣም ጥሩ። የመጽሐፍ ቅዱስ የመጨረሻው ክፍልስ ምን ይባላል? ዮሐንስ ራእይ። እሱ ደግሞ የተስፋ መጽሐፍ ይባላል። በራእይ ዮሐንስ ደግሞ እነሆ አዲስ ሰማይ አዲስ ምድር አየሁ ብሎ ሌላ ዓለም ያሳየናል። ሌላ ዓለም።
መጽሐፍ ቅዱሳችን ብቻ አይደለም፣ ቅዳሴያችንን እዩት። በምስክርነት ይጀምራል፣ በተስፋ ይደመደማል። ካህኑ ይመሰክራል። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። ምስክርነት ነው። ልዩ ሶስት በሆነ፣ በአካል በስም በግብር ሶስት በሆነ፣ በኩነት ሶስት በሆነ፣ በባህሪው አንድ በሆነ አምላክ አምናለሁ። ምስክርነት ነው። ከዚያ የቅዳሴው ማብቂያ እትዉ በሰላም፣ እሱ ተስፋ ነው። የሰላም ማሰሪያ፣ የተስፋ ማሰሪያ ይባላል። እትዉ በሰላም ደግሞ ወደ እግዚአብሔር መንግሥት በሰላም ያግባችሁ ነው። ተስፋ ነው። ጸሎተ ሃይማኖት በየቀኑ የምንጸልየውን ተመልከቱ። በምን እንጀምራለን? ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ብለን አይደል የምንጀምረው? ምስክርነት ነው። በማን? በእግዚአብሔር አብ። ሰማይና ምድርን ፈጠረ እግዚአብሔር አብ እናምናለን። የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር በነበረ በአንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። እስቲ እግዚአብሔር ያሳያችሁ። ይህን ጸሎተ ሃይማኖት እየሰማ የኖረ ክርስቲያን እንዴት ኢየሱስን አላውቀውም ይላል? እንዴት አላውቀውም ይላል? ምስክርነት እኮ ነው። ከዚያ የጸሎተ ሃይማኖቱ መደምደሚያ ምንድን ነው? ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን። ጉልላቱ ተስፋ ነው። የቅዱሳንን ገድል ተመልከቱ፣ ገድላቶቻቸው። የቅዱሳንን ገድል ስታዩ አንድ ጻድቅ አባት ከዚህ ተጠራ፣ እዚህ ቤተክርስቲያን ተጠመቀ፣ መምህር እገሌ ከተባሉ ዘንድ ተማረ፣ ከዚያ በኋላ ወደዚህ ገዳም መነነ፣ ለወንጌል ወጣ፣ አስተማረ፣ አጠመቀ፣ መሰከረ ይልና መጨረሻ ላይ ቃል ኪዳን ተቀበለ። ተስፋ ነው፣ ተስፋ ነው። የቤተ ክርስቲያን ትምህርት፣ ኦርቶዶክሳዊ ትምህርት ይሄ ነው። እንዲህ የሚጠቀለል። ሌላው ቅርንጫፍ ነው። እስቲ ቅርንጫፍ ነው በሉ። እንዲያው በደንብ ለምሳሌ ታምረ ማርያሙ ቅርንጫፍ ነው፣ ዋና አይደለም፣ አይደለም። ዋናው ይኸው ተቀመጠ እኮ በጸሎተ ሃይማኖት አምስት ምስክርነት አለው። ነገረ ቅዱሳኑ ቅርንጫፍ ነው፣ ዋናው ዶግማ ነው። ይሄን አናውቅም። ስለዚህ ብዙ ጊዜ ራሳችንን የፍጡራን ተሟጋች አድርገን ስለምናስብ ማንም ወሮ በላ ወደፈለገበት ይወስደናል። አናውቅም የቤተክርስቲያን ትምህርት። በጣም አስተውላችሁ ከሆነ በቅዳሴ ጊዜ ታምረ ማርያም የሚነበበው የቱ ጋር ነው? የቱ ጋር ነው? ስንት ሰዓት ላይ ነው የሚነበበው? የለም። አቤት፣ ከቅዳሴ በኋላ የሚል አለ፣ በፊት። በፊት ያላችሁ ጎበዞች ናችሁ። በነገራችን ላይ ታምረ ማርያም ከቅዳሴ በፊት ነው የሚነበበው። በኋላ ለሰነፎች የተዘጋጀ ነው። ከቅዳሴ በፊት። ታምሩ ራሱ በደንብ ስትሰሙት በደንብ ለአንድ ክርስቲያን የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነው፣ ወንዶችም ሴቶችም መስማትን አያስታጉሉ ይልና ከዚያ ምን ይላል? ታምሯን ሰምቶ ቅዱስ ሥጋውን ክቡር ደሙን ተቀብሎ ይላል። አያችሁ? ስለዚህ ከቅዳሴ በፊት ነው በኋላ? በፊት። የሚገርም ነው። ተአምረ ማርያም ቤተክርስቲያን ቅዳሴ መሃል አንብባ አታውቅም። ወንጌልስ የሚነበበው የቱ ጋር ነው? በቅዳሴ መሃል። አያችሁ፣ ዋናው ነው፣ ዋናው ነው። ቤተክርስቲያን እኮ ትምህርቷን በደንብ በደረጃ አስቀምጣው ነበረ። እኛ ተቀላቅሎብን ነው እንጂ፣ ተቀላቅሎብን። አዎ፣ እግዚአብሔር ቤተክርስቲያንን ባዶዋን አልተዋትም። እንኳን እግዚአብሔር ቀርቶ በዚህ ዓለም ላይ ያሉ ባለጸጎች እኮ ሲሰጡ እኮ ታውቃላችሁ፣ በቃኝ እስክንላቸው ይሰጣሉ። እግዚአብሔር እንዴት ቤተክርስቲያንን ባዶ ያደርጋታል? እግዚአብሔርማ ቤተክርስቲያንን ከድንግል ማርያም ጀምሮ ቤተሰቦቻችን በሆኑ በብዙ ቅዱሳን ሞልቷታል። ስሙ ለዘላለም የተመሰገነ ይሁን። የእርሱ ስጦታ ነው ይሄ፣ የእግዚአብሔር ስጦታ ነው። ግን ቤተክርስቲያን ትምህርቷ የተደራጀ ትምህርት ነው። ክርስቲያኖች፣ በደንብ ክርስቶስ የሰጠው ትምህርት ነው። ታዲያ ኦርቶዶክሳዊነት ምንድን ነው? የመጀመሪያው እውነት ነው። እስቲ እውነት ነው በሉ። እውነት። እውነት እንደ አየር ሁኔታ የሚለወጥ አይደለም።
እውነት ነው። የእውነት ጥያቄ የዓለም ጥያቄ ነው። እውነትን የማይፈልግ የለም። ዓለም በነገራችን ላይ አሁን አንድ ነገር ላይ ደርሷል። ድሮ የእውነት ክርክሮች ነበሩ። ከ500 600 ዓመት በፊት፣ ከክርስቶስም ልደት በፊት የእውነት ክርክር እንደነበረ ጲላጦስ ምስክር ሆኖ ተገልጧል። ጌታ በዮሐንስ ወንጌል ምዕራፍ 8 ላይ ቁጥር ምዕራፍ 18 ቁጥር 30 አካባቢ ወደ ጲላጦስ አደባባይ ሲቀርብ ጲላጦስ ምን አለው? አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። ወገኖቹ እየከሰሱት ያሉት አንተ የአይሁድ ንጉሥ ነው ብለው ነው ሲለው ጌታ ምን አለ? እኔ መንግስቴ ከዚህ ዓለም አይደለም፣ ከዚህ ዓለም አይደለም። መንግስቴ ከዚህ ዓለም ቢሆን እንዳንተ ሰራዊቶች ይኖሩ ነበረ፣ ወንበሬን የሚያስጠብቁ ተዋግተው ስልጣኔን የሚጠብቁልኝ ይኖር ነበረ። የኔ መንግስት ግን ከዚህ ዓለም አይደለም አለና ምን አለ ጌታ? እኔ ስለ እውነት ልመሰክር ለዚህ ተወልጃለሁ አለ። ያኔ ጲላጦስ ምን አለ? እውነት ምንድን ነው? እውነት ግን አጠገቡ ስጋ ለብሶ ቆሞ ነበር። ግን እየዳሰሰው እያየው እያወራው አላወቀውም። ክርስቲያኖች፣ እግዚአብሔር ፊት ሆኖ ራቁት እንደመሆን ያለ ውርደት የለም። እግዚአብሔር ልብስ ነው። እፊቱ ራቁታችንን ልንሆን አይገባም። እግዚአብሔር ፊት ሆኖ እንደ መራብ ያለ ውድቀት የለም። እግዚአብሔር እንጀራ ነው። እንዴት እሱ አጠገባችን ሆኖ እንራባለን? የሕይወት እንጀራ። እውነት ምንድን ነው አለ። ጥያቄ ነው። እና ጥንት የነበሩ ፈላስፎች እውነት እንዳለ ያምናሉ፣ ግን እውነት ላይ ክርክር አላቸው። እውነት ምንድን ነው? እውነት እግዚአብሔር ነው? እውነት ጨረቃ ነው? እውነት ፀሐይ ነው? እውነት ምንድን ነው የሚሉ ሙግቶች ነበሯቸው። ብዙ ዘመን እሱ ላይ ጊዜ አልፈጅም። ይህ ክርክር ሄዶ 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 አንዳንድ ጊዜ እውነት የሚታይ ነው ብለው ለምሳሌ መጽሐፍ ቅዱስ አናምንም፣ ለምን? ስላላየ ነው ይላሉ። አብርሃም ሥላሴን በድንኳኑ ተቀበለ፣ እኛ ስላላየ ነው አናምንም የሚሉ መጡ። እውነት ማለት ማየት ነው። ማመን የሚቻለው ሲታይ ነው። ሞከሩ። በዚህ ትንሽ ጊዜ ሄዱና ከመሃላቸው ምን ወጣ? ይሄን የሚቃወም ወጣ። አይ እውነት ሁሉ ሊታይ አይችልም። ምክንያቱም የእኛ እድሜ የተገደበ ነው። እኛ ሳንኖር ሳንወለድ የታየ እውነት ሊኖር ስለሚችል መቀበል አለብን አሉ። እና በምን እንቀበል የሚል argument ተነስቶ ክርክር፣ አይ በውጤት እንቀበላለን። ለምሳሌ ስላየን ብቻ አይደለም፣ አንድ ጥይት እናያለን ይላሉ አንዳንዶቹ። ጥይት እናይና ጥይት ነው ብለን መስማማት የለብንም። ተኩሰን መግደሉን ስናረጋግጥ ጥይት ነው እንላለን። ሰው እንዴት ያለ ጅል እንደሆነ አይታችኋል። ይህ ክርክር ነው። ዝናብ እየዘነበ ስላየነው ዝናብ ነው ብለን ማረጋገጥ የለብንም። ይሄ የሚወርደው ውሃ ዝናብ ነው ማለት የለብንም። ምን መሆን አለበት? መሬት ደርሶ ከዚያ በኋላ የሆነ ነገር አብቅሎ ስናይ አዎ ዝናብ ነው እንላለን። እንዲህ ብለው ብዙ ዘመን ተከራክረዋል። መጨረሻ ላይ ግን ድህረ ዘመን የሚባል ይሄ ድህረ ዘመናዊነት ይባላል። 21ኛው century በጣም አደገኛ ዘመን ነው። ይሄ ዘመን ምን አለ? Short cut ይወዳል። አሁን ቲክቶክ አይታችኋል። ሰው ፌስቡክ ሰለቸው ቲክቶክ ላይ ነው ያለው። ቲክቶክ ላይ አጭር ነገር ጉብ ስለሚል ቶሎ እና አሁን ይሄ ትውልድ ረጅም ፊልም አይወድም፣ ረጅም መጽሐፍ ማንበብ አይወድም፣ ረጅም ቁም ነገር አይወድም። ብቻ አጠር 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 አድርጎ ነው የሚለው። በጣም ይገርማል። ትምህርት ቤት እንኳን ፈተና ላይ ተቀምጦ አጠር ይላል የሚይዘው። አይ ሙሉ note አጥንቶ ተምሮ ጭብጥ ሀሳብ ይዞ ለፈተና መቀመጥ የማይችል generation ነው። እየሰደብኩ አይደለም፣ ውጤት ነን እኛም የዚህ ይሄ ነው። ስለዚህ ምን አለ? ምን አከራከረን? እውነትን ፍለጋ ምን አደከመን? እውነት የሚባል የለም ብለን ብንል ገና ገና ይሻላል ማለት። አሁን ያለው ዘመን እውነት የለም። እውነት የለም ማለት ማለት መሰለ የጋራ እውነት የለም፣ አየህ፣ የለም። ለአንተ ለግልህ የራስ እውነት ሊኖር ይችላል። ያንተ ግን የወንድምህ ሊሆን አይችልም። Individualism የበቀለው ከዚህ ነው፣ ግለኝነት። ብዙ ሰዎች አይታችሁ ከሆነ ብዙ ሴቶች በውድ ብር ቅድድ ያለ ጂንስ ገዝተው ራሳቸውን የሚገዙት ፋሽን ነው ብለው ታክሲ ውስጥ ግን ይሰቃያሉ። ከላይ የሚለብሱትን ሻርፕ ታች ያደርጋሉ። ምን አሰቃያቸው? ከተፈጥሮ ሲጣሉ ነው። አያቸው፣ ከተፈጥሮ ሲጣሉ። ይሄ እውነት የለም የሚል conclusion ዓለምን እዚህ አድርሶታል፣ አድርሶታል። ኦርቶዶክሳዊነት ግን ምንድን ነው። እውነት ይሄው ቤተክርስቲያን እውነታችን ናት። እግዚአብሔር ስሙ የተመሰገነ። ይሄ ሁሉ ሕዝብ የሰበሰበችው እንዲህ ስላመነ ነው። ታያችሁ፣ ይሄ እውነት ነው። እውነት ነው። ኦርቶዶክሳዊነት እውነት ነው ማለት ነው። እውነት አንድ ነው። በተለያዩ መልኮች ሊገለጥ ይችላል እንጂ ሐሰት ብዙ ነው። ሐሰት ይበቅላል በየቦታው፣ አረም ነው ሐሰት። ሐሰት ለምሳሌ አንድ ሰው ሲዋሽ ውሸቱን በሌላ ውሸት ለመሸፈን፣ ውሸቱን ለመሸፈን ይፈልግና ሌላ ውሸት ይፈጥራል። ሌላ እውነት ግን አለ። ቤተክርስቲያን ምስጋናዋ እውነት ነው። የቅዳሴዋ ምስጋና እውነት ነው። እውነት ነው። ምስጋናዋን ተመልከቱ። ቅድም ብለናል። ቅዳሴው ነው። የቅዳሴው ምስጋና ሥላሴን አንስቶ ሥላሴን አመስግኖ ነው የሚጀምረው። ከየት ያገኘችው ቤተክርስቲያን? ከመጽሐፍ ቅዱስ ነው። ነቢየ እግዚአብሔር ኢሳይያስ በሰማይ ምስጋናውን አይቶታል። በሰማይ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ንጉሥ ዖዝያን በሞተበት ዘመን እነሆ እግዚአብሔርን ከፍ ባለ ዙፋኑ ላይ ተመለከትኩት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌል በፊቱ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ ያመሰግኑት ነበር። ቅዱስ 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 እግዚአብሔር፣ ምድር ሁሉ ከክብር የተነሳ ተመልታለች። ይህን ምስጋና ነው በቅዳሴው የምንሰማው፣ የማይለወጥ ምስጋና ነው። ይህንን ምስጋና ቅዱስ ዮሐንስ ወንጌላዊ በራእዩ ተመልክቶታል። ራእይ ዮሐንስ ምዕራፍ 4 ቁጥር 8 ተመልከቱ። ዮሐንስና ኢሳይያስ በዘመን በመካከላቸው የ800 ዘመን ልዩነት አለ። በአካለ ሥጋ ተገናኝተው አያውቁም፣ ግን በስምም አይተዋወቁም ነበረ። ምን አገናኛቸው? የሰማዩ መንፈስ አንድነት። ከዚህ ምስጋና ቀዱ። ቤተክርስቲያን ይህን ምስጋና የያዘችው። ስለዚህ ምስጋና እውነት ነው፣ የማይሰለች ምስጋና። አይታችኋል። እነ ሞዛርት እኮ የሙዚቃ ዜማ ደራሾች ናቸው። ሞዛርት 700 ዓመት አልሞላውም። የሞዛርት ዜማ ተሰልችቷል፣ አዲስ ዜማ በቅሏል። ቅዱስ ያሬድ ለቤተ ክርስቲያን ከሰማይ የቀዳው ዜማ 1600 ዓመት አስቆጥሯል። ይሄው ዛሬም ሳይሰለች በጆሮአችን ይንቆረቆራል። እግዚአብሔር ስሙ የተመሰገነ ይሁን። የመንፈስ ቅዱስ ጣት ያለበት ዜማ የማይሰለች ነው። ደግመነው ደግመነው አይሰለችም። ይሄ ከእግዚአብሔር የሆነ ስለሆነ ነው። በምድር ላይ የምንሰማቸው ሙዚቃዎች ይሰለቻሉ። በጣም የምናደንቀው ሙዚቀኛ አንዱን እንኳ ዝም ብለን ብንወስደው የሆነ ሙዚቃ ያወጣል። ያወጣው ጊዜ አብረን ሆይ እንልለትና ድጋሚ ሲያወጣ የመጀመሪያውን እንረሳለታለን። እኛ ብቻ አይደለንም፣ ራሱ ይረሳዋል። ሁለተኛው እንዲተዋወቅለት ነው የሚፈልገው። ቤተ ክርስቲያን ግን የኖረችበት የምስጋና ሕይወት እውነት ነው። ትምህርቷ እውነት ነው። የትምህርታችን መጀመሪያ ቅድም ነግሬያችኋለሁ። ግን አምስቱን አዕማደ ምስጢራት ተመልከቱ። መሰረተ ቤተክርስቲያን ነው። እስቲ ዘርዝሯቸው አምስቱ አዕማደ ምስጢራት ጮክ ብላችሁ አይዟችሁ፣ እኔ ላሊበላ አይደለሁም የምጮኸው። ጮክ በሉ። እሺ፣ እሺ፣ እሺ። ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ። እነዚህ አንድ ክርስቲያን እውነት ልንገራችሁ፣ እነዚህን አምስቱን አዕማደ ምስጢራት በትክክል ካወቀ ከቤተ ክርስቲያን በፍጹም አይወጣም። በፍጹም። እነዚህን ምስጢራት ይሄ ነው ትምህርቷ። ሥላሴ እውነት ነው። ክርስቶስ የገለጠው እውነት ገለጠው፣ አሳየን፣ አስተማረን። እውነት ነው። ነገረ ሥላሴን በፍጡር የምንማረው አይደለም። በብዙ ኅብር አምሳል በተፈጥሮ በኩል የገለጠውን ይሄንን ትልቁን ምስጢር የባህሪ ልጁ ኢየሱስ ክርስቶስ ወደ ምድር መጥቶ በሥጋ ተገልጦ አምላካችን ክርስቶስ አስተማረን። ከእግዚአብሔር የተማርነው እውነት ነው። ነገረ ሥላሴ ከፍጡር የሰማነው አይደለም። ከፍጡር የሰማነው ቢሆን እንተወው ነበር። ከእግዚአብሔር የተሻለ ማን ሊያስተምረን ይችላል? መጽሐፍ ይላል እነዚህ ከእግዚአብሔር የተማሩ ይሆናሉ ይላል። ከእግዚአብሔር ይሄ እውነት ነው። ሚስጥረ ሥጋዌ እውነት ነው። ዓለም ከስብራት የተጠገነበት አምላክ ሰው ሆኖ የመጣበት ምስጢር እውነት ነው። በስጋ ተገልጦ ያየነው እውነት ነው። ከቤተልሔም እስከ ቀራንዮ ያከናወነው ማዳን በዓይናችን አይተነዋል፣ አይተነዋል። እንዴ ኢየሩሳሌም ሄጄ እኔ ይገርማችኋል፣ እንኳን የክርስቶስን ቀርቶ ማርያም ምንጭ የሚባል ቦታ እመቤታችን የረገጠችው መዳፏ 2000 ዘመን አስቆጥሮ ዛሬ መዳፏ ይታያል በዓይነ ታውቃላችሁ። ይሄ እኮ እውነት ነው ወዳጄ፣ እውነት ነው። ይህን እውነት አይተነዋል። ስለዚህ ኦርቶዶክሳዊነት እውነት ነው። በዚህ እውነት ላይ መኖር ነው። ቤተክርስቲያን ሐዋርያዊ የሆነውን እውነተኛ አስተምህሮ ነው የያዘችው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን አለ? ልጁ ጢሞቴዎስን ሲመክረው እንዲህ አለ። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ግን አለ በእግዚአብሔር ቤት መኖር እንዴት እንደሚገባ ልጽፍልህ እወዳለሁ። ቤቱ የእውነት አምድና መሰረት የእግዚአብሔር ቤተ ክርስቲያን ነው አለ። ስሙ ለዘላለም የተመሰገነ። አያቸው፣ የእውነት አምድ ነው አለ። የእውነት መሰረት ነው። እኔ ብዘገይ ካንተ በአካል ባታገኘኝ በቤተ ክርስቲያን ልትኖር ይገባል። ከቤተ ክርስቲያን ውጭ ያለ እውነት የለም፣ የለም። እንዴ high copy እንኳን አይሆንም። አንዳንድ የስልክ high copy እኮ ያገለግላል፣ እንጠቀምበታለን። Brand ባይሆን original ባይሆን ግን high copy ስልክ ቁስ ስለሆነ እንጠቀምበታለን። ወዳጄ የእውነት high copy የለም፣ የለም። Original እውነት ያለው በቤተ ክርስቲያን ነው። እግዚአብሔር በቤተ ክርስቲያን ጸንተን እንድንኖር ይርዳ። ይሄ ኦርቶዶክሳዊነት እውነት ነው። በስሜት የምንከተለው አይደለም፣ እውነት ስለሆነ ነው። ቤተክርስቲያን የተቀበለችው ሚስጥረ ጥምቀት እውነት ነው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት አያይም ያለው ክርስቶስ ነው። እና ይህንን እውነት ነው የተቀበለችው ቤተክርስቲያን። ታዲያ ከዚህ በላይ ምን እውነት ይመጣል? ሚስጥረ ቁርባኑ እውነት ነው። እውነት እውነት እላችኋለሁ ሥጋዬን የበላ የዘላለም ምን አለው? ሕይወት አለው። ደሜን የጠጣ የዘላለም ሕይወት አለው አለ ጌታችን። ይሄንን ነው አዕማደ ምስጢራት ላይ ያስቀመጠችው ቤተክርስቲያን። ከዚህ በላይ ምን እውነት ይመጣል? እውነት ነው። ይሄ ምስጢረ ትንሣኤ ሙታን እውነት ነው። ይመጣል ክርስቶስ። እኔ ብሄድ ይሻላችኋል፣ ለእናንተ መኖሪያ አዘጋጃለሁ አለ። አለቀ። በአባቴ ቤት ብዙ መኖሪያ አለ አለ። የማያልፍ መንግስት አዘጋጀ። ይሄ እውነት ነው። ታዲያ ከዚህ እውነት ወዴት እንሄዳለን? ምዕመናን፣ ጌታችን ይህንን እውነት ከገለጠ በኋላ ብዙዎቹ አይሁድ ለእንጀራ የተከተሉት አይሁድ ሲበተኑ ምን አላቸው ጌታችን? ደቀ መዛሙርቱንም ዞር አለና የማይደራደርበት ትምህርት ነው። Treatment አይፈልግም ይሄ። እናንተስ ልትሄዱ ትወዳላችሁ አለ። ወደ ማን እንሄዳለን? አንተ የዘላለም የእውነት ቃል አለህ አለ ቅዱስ ጴጥሮስ። አያቸው፣ የእውነት ቃል አለ። ይህ እውነት ነው። ከቃሉ ጋር ናቸው። ምነው ጥቁር ቀሚስ የለበሰ ነው የመጣው? ለቀይረው ቀሚሱ ተንከራተተ አይናቸው። እንዲህ እኮ ነው ሰይጣን የሚጫወትብን። አየህ፣ እንዲህ ነው እውነት እንዳይዋሃደን የሆነ ቦታ ነው የሚሰርቀን። አደገኛ ነው እሱ። አገልጋዮች ናቸው የመጡት፣ በእርግጠኝነት ያገለግሏቸዋል። በኋላ ሀሳባችሁን እዚያ እሺ። ጠዋት ነግሬያቸዋለሁ አይደል? ሁልጊዜ ወንጌል ስትሰሙ ጸልዩ፣ ጸልዩ፣ ጸልዩ በእንተ ወንጌል ቅዱስ ይላል ዲያቆኑ። እኛ ምን እንላለን ብለናል? ይረሴየነ ድልዋነ ለሰሚዐ ወንጌል ቅዱስ። ይህንን የቅዱስ ወንጌል እንድንሰማ የተዘጋጀ ማንነት ስጠን። የተዘጋጀ እንዲህ ኖሮ ኖሮ አይደለ እኔ ኦርቶዶክስ ነበርኩኝ ምናምን ይላል። እዛ በቪዲዮ አይተኸዋል። የት ቤተክርስቲያን እኮ አታውቅም አታውቀውም። እና በትክክል መስማት አለብን፣ ማድመጥ አለብን፣ በደንብ መስማት። ስለዚህ ኦርቶዶክሳዊነት እውነት ነው። እውነት ስለሆነ እንኖረዋለን። ከእውነት ውጭ ወዴትም አንሄድም። ሁለተኛው ኦርቶዶክሳዊነት ረቂቅ ነው፣ መንፈስ ነው። የቱ ምስጢር ነው በስጋዊ ዓይን የምንረዳው? ሚስጥረ ሥላሴ ነው። ብዙ ሰው ሂሳብ ይመስለዋል። አይደለም። ልዩ ሶስትነት። እስቲ ልዩ ሶስትነት በሉ። ስሉስ ቅዱስነት። ልዩ ሶስትነት ማለት ሂሳባዊ ያልሆነ ሶስትነት ማለት ነው።
ሶስት ቁጥር አይደለም። የአካል፣ የስም፣ የግብር፣ የኩነት ሶስትነት አንድም ነው ስንል ቁጥር አይደለም። የባህሪ አንድነት። እስቲ የባህሪ አንድነት በሉ። ይሄ ምስጢር ነው፣ መንፈስ ነው። ስጋውያን የሚረዱት አይደለም፣ አይደለም። እግዚአብሔር ሲገልጥልን የሚገ ለዚህ ነው ጌታ ምን አለ? እንዲህ አለ፣ እኔ የነገርኳችሁ ቃል አለ መንፈስ ነው። የዮሐንስ ወንጌል ምዕራፍ 6 ተመልከቱ። መንፈስ ነው እንዴ! ይሄ እኮ ነው ረቂቅ ስለሆነ መንፈስ ስለሆነ አለ ጌታችን፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁ። አባቶቻችሁ በምድረ በዳ መና በሉ ሞቱ አለ። የኔን ስጋ ካልበላችሁ ሕይወት የላችሁም ሲል ለእንጀራ ይከተሉት የነበሩ ሰዎች ምን አሉ? እንዴ ይሄ ሰውዬ ምን ነካው? ሎቱ ስብሐት ምን ነካው? የሰው ስጋ ይበላል እንዴ አሉ። እነሱ እንጀራ ፍለጋ ነው የመጡት። አይ ወዳጅ፣ ይሄ መንፈስ ነው፣ ረቂቅ ነው። ኦርቶዶክሳዊነት እንዲህ ነው። ኦርቶዶክሳዊነት ስጋዊ ማንነትን የሚያደልብ አይደለም፣ አይደለም። በዚህ ዓለም ላይ ሊመቸን ይችላል፣ ላይመቸን ይችላል፣ ልናገኝ እንችላለን፣ ልናጣ እንችላለን። ይሄ ከእኛ ስንፍናና ከእድል ጋር ተያይዞ ሊመጣ የሚችል ነገር ነው። ኦርቶዶክሳዊነት ግን መንፈስ ነው። የሚያበለጽገው መንፈሳችንን ነው። ትላንት ተምረናል። የመንፈስን ክብር ተምረናል ትላንት። ስለዚህ ረቂቅ ነው። ምን ማለት ነው? አእምሮን፣ እስቲ አእምሮን በሉ፣ ሐሳብን፣ ድርጊትን፣ ልብን የሚቆጣጠር እነዚህን የሚይዝ ነው ኦርቶዶክሳዊ። የከንፈር ፍሬ ብቻ አይደለም። አያችሁ፣ መላ ሰውነታችን የማን እንዲሆን? የእግዚአብሔር እንዲሆን በእኛ ለሚሰራ ነው እና መንፈስ ነው፣ ረቂቅ ነው። ብዙ ቅዱሳን በዚህ መንፈሳዊነት ነው። እነ ቅዱስ አቡነ አረጋዊ ባዞ በዘንዶ ደብረ ዳሞን ወጡ። ለብዙ ሰው ተረት ነው ይላል። ለምን ታውቃለህ? በስጋዊ ዓይን ነው የሚያየው። የሚያስበው ምንድን ነው? ዘንዶ እንዴት አይበላቸውም? ጌታ ግን ምን አለ? በመንፈስ የሚከብሩትን ሰዎች ምን አለ? እባቡንና ጊንጡን ትረግጡ ዘንድ ስልጣን ሰጥቻቸዋለሁ። እባቡንም ጊንጡንም ሰለጠኗ። በዚህ ላይ መንፈስ ነው። መንፈሳውያኑ ሲከብሩ በአናብስት ሳይቀር እንደ ትራንስፖርት እየተገለገሉ ወንጌል ሰብከዋል፣ ሰብከዋል። ሔዋንን አታስታውሱ? ሔዋን እኮ ከመውደቋ በፊት ከእባብ ጋር አውርታለች አላወራችም? አላወራችም? መጽሐፍ ቅዱስ ነው አውርታለች። እባቧ መጣ እንደምን አደርሽ ስትላት አልሮጠችም። አሁን ሴቶች እባብ ቢመጣ ትቀመጣላችሁ? እዚህ ትርምስምሳችንን ነው የምታወጡት። ይሄ የውድቀት ውጤት ነው ወዳጄ። ካልወደቀ ሰው በመንፈስ ከከበረ እባቡን ጊንጡን ይጫናል። ኦርቶዶክሳዊነት ረቂቅ መንፈስ ነው። ወደዚህ ክብር ከፍ የምንልበት ነው። ይሄ በደንብ ማወቅ ያስፈልጋል። ሶስተኛውና የመጨረሻው ኦርቶዶክሳዊነት ሕይወት ነው። እስቲ ሕይወት ነው በሉ። ሕይወት። አሁን ኦርቶዶክሳዊነት ብዙ ሰው የሚመስለው የሕግ ዝርዝር ነው። የሕግ ዝርዝር አስርቱ ትእዛዛት ነው ቶሎ የሚታየው። ግን ቅድም ምን አሳየኋቸው? ስለ ኦርቶዶክሳዊነት አዕማደ ምስጢራት ነው አይደለም ያየነው? አይደለም ወይ? ነው አይደለም? በጣም ጥሩ። ሕግ ግን ያስፈልጋል። ሕግ አያስፈልግም አይባልም። ለምሳሌ ለሚያመነዝር ሰው፣ ዝሙት ሕይወቱ ለሆነ ሰው አታመንዝር የሚል ሕግ ያስፈልገዋል። አጥር ነው ራሱን የሚጠብቅበት አጥር ነው። ነፍሰ ገዳይ ለሆነ ሰው፣ ልቡ በጥላቻ ለሰከረ ሰው አትግደል የሚል ሕግ ያስፈልገዋል። ያለዚያ ይገላላ። ግን ከሕግ በላይ የሆኑ ቅዱሳንን ተመልከቱ። ለምሳሌ ቅዱስ እስጢፋኖስን እዩት። ቅዱስ እስጢፋኖስ በድንጋይ ሲወግሩት ምን ብሎ ጸለየ? ጌታ ሆይ የሚያደርጉትን አያውቁምና ምን በላቸው። እግዚአብሔር ያሳያችሁ። ድንጋይ እየዘነበበት ነው ላይ ድንጋይ የሚያወርዱበትን ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ከማን የተማረው ይሄን? ከክርስቶስ። መስቀል ላይ ለሚወጉት ጌታችን ምን አለ? አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አሁን ለቅዱስ እስጢፋኖስ ጠላቶቹ በድንጋይ እየወገሩት ይቅር በላቸው ብሎ ለሚጸልየው ቅዱስ እስጢፋኖስ አትግደል የሚለው ሕግ ያስፈልገዋል? አለፈ እኮ፣ ከሕግ በላይ ሆነ ወዳጅ። ሕግ የድንቁርና ውጤት ነው። ስንወድቅ የተሰጠ ነው። ቤተ ክርስቲያን ከሕግም በላይ ናት። ሕይወት ክርስቶሳዊ ሕይወትን የምትኖር ናት። ከብቃት የተነሳ ከእህል ተከልክለው ጭራሽ ነው ከመብላት ተከልክለው የሚኖሩ ቅዱሳን ስለ ጾም እንዴት ይሰበካሉ? የጾም ሕግ ለነሱ ይሰራል?
አለፉ እኮ ወዳጅ። እኛ ነን ስጋ ቤት ስናይ ለሚያምረን ያስፈልገናል ሕግ። እባክህ በሕግ አምላክ አንተ ክርስቲያን ነህ እና ስጋ ቤቱን ስታየው ጾም ነው የሚል አዋጅ ቤተክርስቲያን ትሰጣለች፣ ራስን እንድትጠብቅበት። አይ ምክንያቱም እኛ ብዙ ነገር ያሰከረን ስለሆነ ስካራችን የሚበርድበት ሕግ ያስፈልገናል። ግን ኦርቶዶክሳዊነት ሕግ ግን ከዚያ ከፍ ያለ ከፍ ያለ። አንድ ሶስት አባቶች፣ ይሄን ነግራችሁ ትምህርቴን ቋጫለሁ። ሶስት አባቶች በአንድ ገዳም ውስጥ የተማሩ ናቸው። ግን ምን አይነት ልማድ አላቸው? በተራ በተራ አንዱ ሲተረጉም አንዱ ይሰማል። እንዲህ አይነት ልማድ አላቸው። እና አንድ ቀን የጾም ዋዜማ ላይ፣ የጾመ ነቢያት ዋዜማ ነው። ቁጭ ብለው ቃለ እግዚአብሔር ሲነጋገሩ በዚያ አካባቢ የምትኖር አንዲት መበለት ሴት የእነዚህን አባቶች ታሪክ ታውቃለች። ሲቀመጡ ለቃለ እግዚአብሔር አይነሱም፣ ቶሎ አይነሱም። አይ እንደተቀመጡ ጾም እንዳይገባባቸው እነዚህ አባቶች ትልና ጾም ላስይዛቸው ብላ በሶስት ኩባያ ከሶስት ኩባያ ጋር በማሰሮ ወተት ይዛ ሄዳ፣ አባቶቼ እንኳን አደረሳችሁ፣ ያው እንደ ልማዳችሁ እዚህ ቃለ እግዚአብሔር ላይ እንደተቀመጣችሁ ጾም ሊገባ ስለሆነ ጾሙ ሳይገባባችሁ ጾም ላስይዛችሁ ብዬ ነው አለቻቸው። በምልክት አስቀምጨዋላት። ቃለ እግዚአብሔርን ማቋረጥ አልፈለጉም። ሴቲቱ በሶስት ኩባያዎች ወተት ቀዳችና ሄደች። ጾመ ነቢያት ስንት ቀን ነው የሚጾመው? የምትጾመው ስንት ቀን? እሺ ቁጥራችሁ ድረሱበት እና ጾሙ አለቀ አለቀ። የጌታ ልደት ደረሰ። ይቺ ሴት ምን አለች? እንዴ እነዚያን አባቶች ጾም አስይዣቸዋለሁ፣ ተመልሼ ሄጄ አልጠየኳቸው። አሁን ጾሙ ተፈቷል። ስለዚህ ሙሉ በረከት እንደወስድ እነዚህን ጾም ያስያዝኳቸውን አባቶች ጾም ላስፈታ ብላ የጾም መፍቻ ደግሞ ምናምን ይዛ ሄደች። ሄደችና እንደምን አላችሁ አባቶቼ፣ እንኳን አደረሳችሁ ለጌታ ልደት። ጾም ያስያዝኳችሁ ሴት ነኝ፣ አሁን ደግሞ ጾም ላስፈታኋችሁ መጣሁ ስትል ደነገጡ። ቀና አሉና እንዴ አንቺ ያው ከመጣሽ 30 ደቂቃ ሞልቶሻል። ቀኑ 45 ቀን ነው። ስንት ቀን ነው? አያውቁትም እነሱ። ቀን የቆጠረችው ማናት? እሷ። አያውቁትም። እኛ እኮ ከዚህ ቃለ እግዚአብሔር ላይ አልተነሳንም፣ የቀዳሽልንን ወተት አልጠጣነውም እኮ ተመልከቹ ሲሏት ወተቱ ኩባያው ላይ ሙሉ ነው። ሙሉ መሆኑ ብቻ ሳይሆን 45 ቀን ሆኖታል። ከእግዚአብሔር ቃል ጉልበት የተነሳ ወተቱ ራሱ አልተበላሸም፣ ትኩስ ነበር። አያችሁ፣
ይሄ ህይወት ነው። እንዲህ ያለ ህይወት ነው።
ስለዚህ ክርስቲያኖች እውነተኛ ኦርቶዶክሳውያን ከሆነ አንደኛ ከምስጢራት መሳተፍ፣ ቅዳሴ እናስቀድስ። እውነተኛ ኦርቶዶክሶች ሆነን መኖር አለብን። ማስቀደስ አለብን። በቅዳሴ ያለ መንፈስ ቀላል አይደለም። ጊዜ አይበቃም ነው። ማስቀደስ አለብን። ሁለተኛ የንስሐ ምስጢር መለማመድ አለብን። አንድ ሰው በትንሹ አንድ ክርስቲያን በዓመት ሁለት ጊዜ ንስሐ መግባት አለበት። ከንስሐ አባቱ ጋር መገናኘት። ለምን ታውቃላችሁ? ሰዎች ነን፣ እንደክማለን፣ እንወድቃለን። እግዚአብሔር ቸር ስለሆነ ግን አባቶችን አዘጋጅቶልናል። ተስፋ እንዳያስቆርጠን ኃጢአት ብክን እንዳያደርገን በኃጢአት ላይ ኃጢአት ደራርበን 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 መሸከም ሲያቅተን ተስፋ ቆርጠን ወደ አንዱ እንዳንሄድ መድኃኒቱ አጠገብ ለመኖር እንዲመቸን ምስጢረ ንስሐ መፈጸም ኦርቶዶክሳዊ ሕይወት ነው። ይህንን ሕይወት መለማመድ። ሌላው መጸለይ። ምን ማለት አልኳችሁ? አልሰማችሁ? አንድ ኦርቶዶክሳዊ በቀን ሳይጸልይ መዋል የለበትም። እና ከልማዳዊ ክርስትና ወጥተን እውነተኛውን ኦርቶዶክሳዊ ሕይወት መኖር ስንጀምር እግዚአብሔር ያልደረስንበትን የእውነት ምስጢር እየገለጠልን የበለጠ እየበረታን በቤቱ እንዳለት ተተክለን እንኖራለን እንጂ ከቤቱ አንወጣምና ራሳችንን በኦርቶዶክሳዊነት እናጽና። ስለ ኦርቶዶክሳዊነት በሚገባ እንማር። ቤተክርስቲያናችንን በደንብ እንወቃት። አምላካችን እግዚአብሔር ኦርቶዶክሳዊነትን ተረድተን በኦርቶዶክሳዊ ክብርና መንፈስ እንድንኖር ሁላችንን ይርዳን። ኦርቶዶክሳዊነት የሰማነውን በልባችን ጽላት ይጻፍብን። የእግዚአብሔር ቸርነት አይለየን።